ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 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 በክርስቶስ ክርስቲያን በውሉድ ውሉድያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅዱሳን የሰማዕታት ወዳጆች፣ በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዚህ አስቆያችሁ። አሜን። የአምላካችን ስሙም ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ደግማችሁ ደግማችሁ የምታገለግሉበትን ጸጋውን፣ ፍቅሩን፣ ጥበቡን ያድላችሁ። እንኳን አደረሳችሁ ላላችሁ ለዛሬው ዕለት ታስበውና ተከብረው ለሚሉ ቅዱሳን ሰማዕታት፣ ጻድቃን እንዲሁም ለአባታችን ለቅዱስ አማኑኤል ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር ቢወድና ቢፈቅድም ነሐሴ 28 የዕለቱ ምንባባትን እንደሚከተለው አቀርባለሁ። ሮሜ ምዕራፍ 4 ከቁጥር 1 እስከ 23። እንግዲህ በሥጋ አባታችን የሆነ አብርሃምም ምን አገኘ እንላለን? አብርሃም በሠራው ጻድቆ ቢሆን ስል የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍም ምን አለ? አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝም እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግንም የማይሰራ ኃጢአተኛውንም በሚያጸድቅም ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህም ዳዊትም ደግሞ እግዚአብሔር ያለ ሥራ ጽድቅንም ስለሚቆጥርለትም ስለ ሰውም ብፅዕና ይናገራል፣ እንዲህም ሲል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ በኃጢአቱን የማይቆጥርበትም ሰው ብፁዕ ነው። እንግዲህ ይህ ብፅዕና ስለ መገረዝ የተነገረ ወይስ ደግሞ ስለ አለመገረዝም እምነቱ ለአብርሃም ጽድቅ ሆኖ የተቆጠረለት እንላለንና? እንዴት ተቆጠረለት? ተገርዞ ሳለ ነውን? ወይስ ሳይገረዝ? ተገርዞ አይደለም፣ ሳይገረዝ ነበር እንጂ። ሳይገረዝም በነበረው እምነትም ያገኘው የጽድቅ ማኅተም የሆነ የመገረዝ ምልክትም ተቀበለ። ይህ እርሱ ደግሞ ጻድቃን ሆነው የቆጠሩ ዘንድም ሳይገረዙ ለሚያምኑ ሁሉ አባት እንዲሆንም ነው። ለተገረዙትም አባት እንዲሆን ነው። ይህ ለተገረዙት ብቻ አይደለም። ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉት ነው። የዓለም ወራሾች እንግዲህን ለአብርሃም ለዘሩ የተሰጠው የተስፋ ቃል በእምነትም ጽድቅ ሆነው እንጂ በሕግ አይደለም። ሕግ የሆኑትም ወራሾችም ከሆኑ እምነትም ከንቱ ይሆኗል። የተስፋው ቃል ተሽሯል፣ ሕጉ መቅሰፍትን ያደርጋልና። ነገር ግን ሕግ በሌለበት መተላለፍ የለም። ስለዚህም ከሕግ ብቻ ሳይሆን ከአብርሃም እምነትም ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድም በእምነት ነው። እርሱ ለብዙ ሕዝብም አባት እንዳደርግ አደረግሁም ተብሎ እንደተጻፈው ለሙታን ሕይወትም በሚሰጥም የሌለውንም እንዳለ አድርጎ በሚጠራ ባመነበትም በአምላክ ፊትም የሁላችንም አባት ነው። ዘርህን እንዲህ ሲልም ነው እንደ ተባለ ተስፋ ባልሆነው ጊዜ የብዙ አሕዛብም አባት እንዲሆንም ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውትም የሆነውንም የራሱንም ሥጋ የሳራ ማኅፀንም በውስጥ ምውትም መሆኑንም በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር የሰጠውንም ተስፋ ደግሞ ሊፈጽም እንዲችልም አጥብቆ እየተረዳ በእምነት በረታ እንጂ።
በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህም ደግሞ ጽድቅም ሆኖ ተቆጠረለት። ነገር ግን የተቆጠረለት የሚለው ቃል ስለ እርሱ ብቻ የተፈጸመ አይደለም፣ ስለ እኛም ነው እንጂ። ስለ በደላችን አልፎ የተሰጠ እኛንም ስለ ማጽደቅም የተሳነው የጌታችን የኢየሱስ ክርስቶስም ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለው። የያዕቆብ መልእክት ምዕራፍ 2 ከቁጥር 20 እስከ ፍጻሜው። አምላክ ሆይ ዙፋንም እስከ ዘላለም ድረስም ሆኖ ይኖራል። በመንግስትም በትር ቅንነትንም በትር ነው። ጽድቅንም ወደድህ አመፃንም ጠላ። ስለዚህም እግዚአብሔርም አምላክህም ከጓደኞችህ ይልቅም በደስታ ዘይትም ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርንም መሰረትህ፣ ሰማዮችንም የእጆችህ ሥራዎች ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመጾችህም ከቶ አያልቁም ይላል። ነገር ግን ከመላእክትም ጠላቶችህም የእግር መረገጫ እስካደረግልህ ድረስም በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳን ይወርሱ ዘንድም ስላላቸው ለማገዝም የሚላኩ የሚያገለግሉም መናፍስትም አይደሉምን? የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 9 ያለው ቃል። ሊቀ ካህናቱም ይህ ነገርም እንዲህ ነውን? አለው። እርሱም እንዲህ አለ፣ ወንድሞችና አባቶች ሆይ ስሙ። የክብር አምላክም ለአባታችን ለአብርሃም በካራን ሳይቀመጥም ገና በሁለት ወንዝ መካከል ሳለ ታየና ከአገርህና ከዘመዶችም ወጥተህም ወደ ማሳይህ ወደ ማንኛውም ምድርም ና አለው። በዚያን ጊዜ ከከለዳውያንም አገርም ወጥቶ በካራን ተቀመጠ። በዚያን አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባትም ወደዚች አገር አወጣው። የዚችም አገር የእግር ጫማ ስንኳ የሚያህልም ርስትም አልሰጠውም። ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስትም አድርጎ ይሰጠው ዘንድም ተስፋ ሰጠው። እግዚአብሔርም ዘሩ በሌላ ሀገርም መጻተኞችም እንዲሆኑ 400 ዓመትም ባሪያዎችም እንዲያደርጉት አቸው እንዲያስጨንቋቸውም እንደዚሁ ተናገረ። ደግሞም እግዚአብሔር እንደ ባሪያዎቹም የሚገዙላቸው ሕዝብ ላይም እኔ እፈርድባቸው፣ ከዚህም በኋላ ይወጣሉ፣ በዚያን ስፍራ ያመልኩኛል አለ። የመገረዝንም ኪዳንም ሰጠው። እንዲህም ይስሐቅን ወለደ። በስምንተኛው ቀንም ገረዘው። ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶችን አለቆችም የአባቶቻቸውም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔርም ከእርሱ ጋር ነበረ። መዝሙረ ዳዊት ምዕራፍ 120። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ተለቦኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ዓይኖቼ ወደ ተራሮችም አነሳው፣ ረዳቴ ከወዴት ይመጣ? ረዳቴ ሰማይና ምድርንም ከሰራ ከእግዚአብሔር ዘንድ ነው። እግርህንም ለመናወጥም አይሰጠውም። የሚጠብቅህ አይተኛም፣ እነሆ እስራኤልንም የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህም በኩልም ይጋርድሃል። ፀሐይ በቀን ታቃጥልህም፣ ጨረቃም በሌሊትም። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለሙ እግዚአብሔር መውጣትህና መግባትህም ይጠብቅሃል። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 34። በዚያን ቀን ትንሣኤ ሙታንም የዓለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለውም ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድም ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾችም በእኛ ዘንድ ነበሩ። ፊተኛውም ሚስትም አግብቶ ሞተ።
ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁም ደግሞ ሁለተኛውም ሦስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና ከትንሣኤ ቀን እስከ ሰባቱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጽሐፍንና የእግዚአብሔርን ኃይልን አታውቁምና ትስታላችሁ። በትንሣኤ እንደ እግዚአብሔር መላእክትም በሰማይ ይሆናሉ እንጂ አያገቡም አይጋቡም። ስለ ትንሣኤ ሙታንም ግን እኔ የአብርሃም የአምላክ የይስሐቅም አምላክ የያዕቆብ አምላክ ላከኝ የሚል ከእግዚአብሔር ዘንድም ወደ እናንተ የተባለውንም አላነበባችሁምን? በሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
አሜን አሜን አሜን። በእውነት ይሁን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልከ ቅዱስ አማኑኤል። መካከሎችን እና ዳርን የምትገዛ አማኑኤል ሆይ፣ በዚህ ልቤ ብራና ላይ የተገደፈ ያልሆነ የአንዱ ፍቅር ፊደል ለድንቅ ተጽፏል እና በጉባኤ ፊት ሰው የመሆንህን ነገር እናገር ዘንድ እንድናገር እግዚአብሔር ጥበቡን እና አፍን ስጠኝ። የምታስደነግጥ ብርቱ የሆንህ አምላክ አማኑኤል ሆይ፣ ከምሕረትና ከይቅርታ ቦታ ሰማይ ማርያም ማደሪያህ ወደ ድንግል ገብርኤልን ለመላክህ ሰላምታ ይገባል። በአንደበትና በቃል በለም ሰው የመሆንህን ነገር እጽፍ ዘንድ እንድጽፍ ፈቀድሁልህ የሚል ቃልን በጆሮዬ ሹክ ሹክ በል ንገረኝ። መድኃኒት የሆንህልን አማኑኤል ሆይ፣ ገብርኤል የደስታን ነገር አምኖ ከተናገረ በኋላ ወደ እኛ ለመውረድህ ምስጋና ይገባል። እናታችን በሆነች በድንግል ማርያም ጭን ላይ ልጅን ሆነህ ያዩህ የከበሩ ናቸው። ፍጥረትን ሁሉ የፈጠርህ ቸር አማኑኤል ሆይ፣ ከዓለማት ሁሉ በጸናች ቅድስት ድንግል ሆድ ውስጥ ለማደር ሰላምታ ይገባል። አንተ አምላኬ ሆይ የሚነድ እሳት ስትሆን እያለህ በድንግል ማኅፀን ውስጥ ማደርህ እንዴት ነው? ደስታን የሚናገር ገብርኤል መልአክ አፍ አማኑኤል የተባልህ አምላክ ሆይ፣ ስጦታዋ ከሞላላት ጸጋን ከተሞላች ቅድስት ድንግል ማርያም ንጹሕ ሥጋዋን ለመልበስህ ሰላምታ ይገባል። ከነፍስም የበዛ የመጠበቅ ነፍስን ለመንሳትህ ሰላምታ ይገባል። ኢየሱስ ክርስቶስ ሆይ የማርያምን ሥጋ እንደ ልብስ ለመልበስህ ሰላምታ ይገባል። 9 ወር ከ5 ቀን ጠባብ በሆነችው ሆድ መካከል ለመቻልህም ሰላምታ ይገባል። አንተ የእሳት ባህሪ እያለህ በድንግል ማኅፀን ውስጥ የማደርህ የሚደንቅ ነው። ኃጢአትን የምታስተሰርይ ይቅር የምትልና የሚያስጨንቅ ዕዳ የምታቃልል ክርስቶስ ሆይ፣ የይሁዳ ምድር ከሆነች ቤተልሔም ውስጥ ከማርያም ድንግል እንደ እንግዳ ለሆነው መወለድህ ልደትህ ሰላምታ ይገባል። መወለድህ በኢየሩሳሌም አውራጃ በተሰማ ጊዜ የጢሮስ ሰዎች ለንግስናህ እጅ መንሻን ሰጡ። ክርስቶስ ሆይ፣ በትንሽ በትንሽ በትንሹ እንደ ልጅ ስታድግ ካንተ ጋር ላደገው ቀሚስ ሰላምታ ይገባል። እጅግ ድንቅ እንደሆነ ልጅ ሆነህ ጥልቅ የሆነውን የባህር ውሃ በእፍኝህ የምትለካ አማኑኤል ሆይ፣ በባዕድ አገር ስንቅን አታሳጣን። ገንዘብን ሁሉ የምትገዛ አማኑኤል ዕንቁ ሆይ፣ ቀዳሚ ከሆነው ልደት በኋላ ታላቅ በሆነ ኦሪት ሕግ በስምንተኛው ቀን ለመገረዝህ ሰላምታ ይገባል። በተወለድህ ጊዜ ሰማይ ተደስቷል፣ ምድርም ሁሉ እጽዋትና ውሃ ጋር ተደስታለች። ስልጣንህ የማይሻር የሰማይ አምላክ አማኑኤል ሆይ፣ ከ40 ቀን በኋላ ማደሪያ በሆነችው የኦሪት መቅደስ በከበረ ስምዖን እቅፍ ውስጥ ለመታቀፍህ ሰላምታ ይገባል። በዓለም ደስታና ፍቅር በሆነው መወለድህ ተራሮች ዘለሉ፣ ኮረብቶች ተደሰቱ። ልብስህ እሳት የሆነ ቸር አማኑኤል ሆይ፣ ክፍት ለነበረው እና ዳግመኛም በሚመጣው ዓለም ለሚኖረው ስምህ መታሰቢያ ሰላምታ ይገባል። ያለ እናት ከአብ መወለድህ እጹብ ድንቅ ነው። ያለ አባት ከድንግል መወለድህም እጹብ ድንቅ ነው። ሁለመናው ላማረ ለራስህ ጸጉሮች ሰላምታ ይገባል። ዳግመኛ በአንገት ላይ ለተቀመጠው ራስህ ሰላምታ ይገባል። ለከበረ አብ አባትህ መጀመሪያ ልጅ የሆንህ ክርስቶስ ሆይ፣ በተወለድህ ጊዜ ሰማያትና ምድርን ለፈጠርክ ለአንተ ብርድ በሆነ ጊዜ ሁለቱ እንስሳ አህያና ላም በእስትንፋሳቸው አሟሟቁህ። የድንግል ማርያም ልጅ ቸር አማኑኤል ሆይ፣ የሚያበራ ኮከብን በማየት ከመጡ ጊዜ የእውቀት ሰዎች የጥበብ ሰዎች ላዩት ፊትህ ሰላምታ ይገባል። ገንዘብን የምትሰጥ ሀብታም ሳለህ ቤት እንደሌለው በበረት መተኛትህ እኔን ግን አስደነቀኝ። በብዙ እረኞች አፍ የተመሰገንህ አማኑኤል ሆይ፣ ለቅንድቦችህና ለሚያበሩት ዓይኖችህ ሰላምታ ይገባል። ለጸሎት ሁሉ በሮች ለሆኑ ጆሮችህም ሰላምታ ይገባል። ሽልማትህ የሚያድን እሳት ሆኖ ሳለ በጨርቆች እንዴት ተጠቀለልህ? የሮሜ ሀገር ሰው ጳውሎስ መምህሩ ቸር አማኑኤል ሆይ፣ ሰሎሜ ለሳመቻቸው ጉንጮችህ ሰላምታ ይገባል። መዓዛቸው ከሽቶ የሚበልጡ ለሆኑ አፍንጮችህም ሰላምታ ይገባል። ፍቅር ሳይኖረኝ ያለ ንስሐ እንዳልሞት እኔ ባሪያህን ዕድሜ ስጠኝ። ለአብ የእጁ ክንድ ቸር አማኑኤል ሆይ፣ መሳሙ ለማይጠገበው ከንፈርህ ሰላምታ ይገባል። በአፍ ለሚስሙት እንደ ማር ነው እና እንደ ልጅ ሆነህ ያዩህ ሁለቱ ዓይኖችህ ንዑዳን ክቡራን ናቸው። ከጡቷ ወተትን ለጠባ ይጠባ ዘንድ ጡትን ለፈለገ አፍ ሰላምታ ይገባል። ወልድ ሆይ፣ አንተ አመሰግንህ ዘንድ ጥበብን በሰጠኸኝ በእኔ ዘንድ ከአብ መወለድህ እጹብ ድንቅ ነገር ሆነብኝ። ከድንግል ማርያም ዳግመኛ የዛሬው መወለድህ እጹብ ድንቅ ሆነብኝ። የይቅርታ ማከማቻ እና የሚስጥር ቦታ ክርስቶስ ሆይ፣ የብዙ ወገን ዓይኖችን ያስደሰቱ አፍ ውስጥ ለተገለጡ ጥርሶችህ ሰላምታ ይገባል። ከኃጢአት በስተቀር የሥጋችንን ስራቷን ጨርሰህ በሁሉ ሰውን ሆንክ። ዘወትር ልማድህ ይቅርታ የሆነው አማኑኤል ሆይ፣ በተማሩ ሕዝቦች ዘንድ ትምህርቱ እስኪደነቅ ድረስ በአይሁድ አዳራሽ ላስተማረው አንደበት ሰላምታ ይገባል። ከሦስትነት ባለመለየት ወደ መሬት በወረድህ ጊዜ አንተን ያየ ንዑዳን ክቡር ነው። ለይቅርታ ቤት በሩ ቸር አማኑኤል ሆይ፣ ሁለት ሆነው ቸር በሆነች ልብህ መዝገብ ላይ ለሚሮጡ ቃልህና ትንፋሽህ ሰላምታ ይገባል። የመኖርህ ድምፅ በዓለም ላይ በተሰማ ጊዜ የሰይጣን ሰራዊት ታወኩ፣ እጅግም ደነገጡ። ከወይን ዘለላ ለምትጣፍጥ ጉሮሮህ ሰላምታ ይገባል። ከትከሻህ መካከል ላለች አንገትህም ሰላምታ ይገባል። የቅድስት ማርያም ልጅ ወልድ ሆይ፣ የመለኮትህን ኃይል ታሳይ ዘንድ በሰፋች ሜዳ መካከል በአምስት የገብስ እንጀራና በሁለት ዓሣዎች ብዙ ሰዎችን አጠገብህ። ለትከሻህና እንደ ልብስ ብርሃን ለተጎናጸፈው ጀርባህ ሰላምታ ይገባል። ያዘነን የምታስደስት አማኑኤል፣ በሰርግ ቤት ቃና ዘገሊላ በኃይልህ ውኃው በብዙዎች ሰዎች ዘንድ የተሻለ ወይን ጠጅ ሆነ። ለደረትህና በማስከተል ለእቅፍህ ሰላምታ ይገባል። የመስጠት ሥራን ለለመዱ እጆችህም ሰላምታ ይገባል። ቸር አማኑኤል ሆይ፣ መታመንን እታመንብሃለሁ። ኃጢአተኛ ባሪያህም በወንድማማችነት ከቅዱሳን ጋር በበጎነት ውስጥ መኖርን አድለኝ። ከዓለም በፊት ያለህ የምትኖር አማኑኤል ሆይ፣ ለወሮችህ ጽኑዓን ለሆኑ ክርኖችህ ሰላምታ ይገባል። ለክንዶችህና መንታ ለሆኑ መሃል እጆችህም ሰላምታ ይገባል። ያለ አንተ ታማኝ የለምና ሐዘን በመጣብኝ ጊዜ በዓለም አትተወኝ። የሰማያት እና የምድር ንጉሥ የሆንህ አንተ አማኑኤል ሆይ፣ ቁጥራቸው 10 የሆኑ ጥፍሮችህ በላያቸው ላይ ላሉባቸው ጣቶችህ ሰላምታ ይገባል። በኃይልህ አንካሳዎች ተሯሯጡ፣ ዕውሮቹም የዓይን ብርሃንን አገኙ። እሳት ልብስህ የሆንህ ቸር አማኑኤል ሆይ፣ ከጣቶችህ ላይ ለተቀመጡ የእጅህ ጥፍሮች ሰላምታ ይገባል። በተሳለ ጦር ለተወጋ ጎንህም ሰላምታ ይገባል። የሥጋ ሕመምተኞችን በኃይልህ ሲድኑ ያን ጊዜ በአይሁድ ልብ ቅናት አደረ። መንበርህ የሚያስፈራ ቸር አማኑኤል ሆይ፣ ለሆድህና ቸር ለሆነው የዋህ ለሆነው ልብህ ሰላምታ ይገባል። ለኩላሊትህና ንጹሕ ለሆነው አሳብህም ሰላምታ ይገባል። ከባሕር አሸዋ ከበዛው ኃጢአቴ በይቅርታህ አቃልልኝ። የሰማይና የምድር ቸር አማኑኤል ሆይ፣ ለሆድህ በመካከሉ ለሚኖረው እንብርትህ ሰላምታ ይገባል። ለውስጥ ዕቃህም ሰላምታ ይገባል። በምሕረትና በቸርነት ብዛት ኃጢአቴ ሁሉ አስተስርልኝ። ይቅር ባይ ዕንቁ የሆንህ አማኑኤል ሆይ፣ ሁለመናው ላማረ ወገብህ ሰላምታ ይገባል። ጭኖች የሚያቃጥል መለኮት ለሆኑ ሰላምታ ይገባል። ከፍ ከፍ ላለች መንግሥትህ ምስጋናዎችን በብዙ መገዛት እነሆ አሁን አቀርባለሁ። ሰውን ለማዳን የምትተጋ አማኑኤል ሆይ፣ ለጉልበቶችህና ለእግሮችህ ሰላምታ ይገባል። ለተረከዞችህና ለከበሩ መረገጫዎችህ ሰላምታ ይገባል። በፍጥረት ሁሉ አንደበት ምስጋና የሚገባ ስምህ ለዘላለሙ የተመሰገነ ነው። ሰውን ለማዳን የታሰርክ የእግዚአብሔር ምስክሩ አማኑኤል ሆይ፣ 10 ለሆኑ ለሁለቱ እግሮችህ ጣቶች ምስጋና ይገባል። አምላኬ ሆይ፣ በእርሱ ትመሰገንበት ዘንድ ያንተን ስጦታ ያለ ዋጋ በነጻ ሰጠኝ። ሁሉን ዓለም ለያዘው ቃሉ አማኑኤል ሆይ፣ ለእግዚአብሔር ጣቶችና ለአማረ ቁመናህ ሰላምታ ይገባል። የሚያስፈራ የአምላክ መልክ ለሆነው መልክህም ሰላምታ ይገባል። የብዙ አገልጋዮች ዛሬ ለበዓልህ የመላእክት ዝማሬ በሚመስጥ ዜማ አቀረቡ። ለጽርሐ አርያም በሯ ደጃፏ ቸር አማኑኤል ሆይ፣ ለነፍስህ መውጣትና ለሥጋህ በደን ሰላምታ ይገባል። በጎልጎታ ለመቀበርህም ሰላምታ ይገባል። በሚያስፈራ ለፍርድ ቀን እና በጽኑ ምርመራ ጊዜ ይቅርታህ ምሕረትህ ለእኛ ጋሻ ይሁነን። አማኑኤል ሆይ፣ ለጻድቃን ሕይወት ለኃጥአንም ቅጣትን ለሚሰጥ ትንሣኤ ሰላምታ ይገባል። ወንድማችን ሐዋርያው ጳውሎስ እንዳለ ሥጋችንን በመልበስ የተሠራ የጥል ግድግዳችን አፈራረስህልን።
የድንግል ማርያም ልጅ ቸር አማኑኤል ሆይ፣ ለማየት የሚያስፈሩ መላእክት በአንድነት እያመሰገኑህ ወደ ሰማይ ለማረግህና በአብ ቀኝ ለመቀመጥህ ሰላምታ ይገባል። በሰማያዊ መዝገብ ባሪያህን ብትሾመኝ ድንቅ ምስጋና ይሆንልሃል። የማትደክም ፈጣሪ የሆንህ ትጉህ አማኑኤል ሆይ፣ ቸር ከሆነ አባትህና ከይቅር ባይ መንፈስ ቅዱስ ጋር በኋለኛው ዘመን ለፍርድ በመጣህ ጊዜ ነፍሴን ባደርሁበት እደሪ፣ በተቀመጥኩበትም ተቀመጪ በላት። ከፍ ከፍ ላለ የብርሃናት አባት አብ ምስጋና ይገባል። ለወልድና ትክክል ለሆነ መንፈስ ቅዱስ ምስጋና ይገባል። የሚያቃጥል መለኮት ለተሸከመች ማርያም በምድር ላይና ምጡቅ በሆነ ሰማይ ላይ ለዘላለሙ መስገድ መገዛት ይገባል። የማትደክም ፈጣሪ የሆንህ ትጉህ አማኑኤል ሆይ፣ ቸር ከሆነ አባትህና ከይቅር ባይ መንፈስ ቅዱስ ጋር በኋለኛው ዘመን በመስቀል ላይ ልመናን የተቀበልህ ኢየሱስ ክርስቶስ ሆይ፣ በዚህ ማህሌት ቃልና በዚህም ደስታ ችግር ባገኘው ጊዜ ለሚለምንህ ሰው አቤቱ አንተ ረዳት ነህ፣ ለጨነቀውም መጠጊያ ነህ። ዋጋን ይዘህ እኔን መርዳት አፍጥን። አምላኬ ሆይ፣ በዕድሜና ዘመን ቁጥር ለአንተ ምስጋና ይገባል። አምላኬ ሆይ፣ አምላኬ የልዑል እግዚአብሔር ልጅ ሆይ ለአንተ ምስጋና ይገባል። አምላኬ የድንግል ማርያም ልጅ ሆይ ለአንተ ምስጋና ይገባል። በኃይለ ዓለማት የያዝክ አምላኬ ሆይ ለአንተ ምስጋና ይገባል። ዘወትር ሰው የመሆንህን ምስጋና በቃል እናገራለሁ። አማኑኤል ሆይ፣ ከስጋና ከነፍስ መከራ እኔን አገልጋይህን ወለተ ሚካኤልን ከነ ቤተሰቦቼ፣ ወለተ ማርያምን፣ ወለተ ማርያምን፣ ገብረ ሚካኤልን፣ ኃይለ ሚካኤልን፣ ኃይለ ቂርቆስን፣ ኃይለ ሰንበትን የስደት ስንቃችን መብዙዋ ልጆች ከነ ቤተሰቦቻቸው በጸሎት አስቡና አትርሱን ያሉትን ወገኖቻችንን ጠብቀን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። በእውነት ይሁን ይደረግልን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።